እንድትመልሱ በመጥምቀ መለኮት ቅዱስ ዮሐንስ ስም እንጠይቃለን። ይዛችሁ ስትሄዱ መኪና ላይ፣ መንገድ ላይ የሚገጥማችሁን ነገር አታውቁም። ከእግዚአብሔር ተሸሽጎ የሄደ የገጠመው ነገር ደግ ነገር ስላልሆነ እባካችሁ እንድትመልሱ እናሳስባለን። አንድ ወንድማችን የሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ወዳጅ የመጥምቀ መለኮትን ስዕለቱን ይዞ መጥቷል። ይዞት የመጣው ስዕለት ደግሞ በግ ነው። እልል ብላችሁ አመስግኑለት። እሺ፣ አመስግኑለት። ችግሬን ሁሉ መጥምቀ መለኮት ቅዱስ ዮሐንስ ፈቶልኛል። እልል ብላችሁ አመስግኑልኝ። ለመጥምቀ መለኮት። እሺ፣ የሴት ቦርሳ፣ የወንድ ቦርሳዎች እዚህ ጋር አሉ። እባካችሁ መጥታችሁ ውሰዱ። ብር ወደ ምጽዋቶች ውስጥ ነው የምታስገቡት፣ ለሰው እንዳትሰጡ። ስለዚህ ይህንን እንድታደርጉ እናሳስባለን ማለት ነው። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ግመል ያገኛችሁ እባካችሁ ግመሌን መልሱልኝ፣ ዳለቻ ግመል ይላል፣ መልሱለት እባካችሁ።
ሞቴን አትፈልግም። ከቤተልሔም ጎልጎታ እስከ ቀራንዮ ኮረብታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር መላከ መንክራት አባ አብርሃም ዳኛቸው የዚህ የታላቁ ደብር የሸንኮራ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡር መላከ ሰላም አባ ወልደ ጊዮርጊስ ከተማ የታላቋ ገዳማችን የደብረ ምጥማቅ ገዳም አበምኔት፣ ክቡራን የወረዳ ቤተ ክህነት ኃላፊዎች፣ ክቡራን የሀገረ ስብከታችን የዋና ክፍል ኃላፊዎች፣ ክቡራን የዚህ የደብሩ የሰበካ ጉባኤ አባላት፣ ክቡራን ሊቃውንተ ቤተክርስቲያን፣ ክቡራን በዚህ ደብር የተገኛችሁ በዚሁ አካባቢ ያላችሁ የአድባራት የገዳማት አስተዳዳሪዎች፣ ክቡራንና ክቡራን አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱስ ዮሐንስ መጥምቀ መለኮት ወዳጆች፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ለስራ ደረሰ ምስጋና ለሱ ይሁን። እንደምን ዋላችሁ? እንደምን ዋላችሁ? እንኳን ደህና መጣችሁ። አዎ፣ በጣም በእውነቱ እግዚአብሔር ፊቱን መልሶ የሁላችንም አእምሮ ባርኮ የሁላችንም ሕይወት ቀድሶ በዚህ በቅዱሱ ቦታ መጥተን የቅድስና ስራ ለመስራት አብቅቶን ለማመስገን አብቅቶን እዚህ ስላደረሰን አምላካችን አምላከ ቅዱስ ዮሐንስ ምስጋና ለሱ ይሁን እንላለን። አሁን በትምህርቱ ላይ በእውነቱ በጣም ደስ ብሎናል። በዚህ በትምህርቱ ላይ ሁላችሁም ከዚህ ላይ እስከዚያ ጫፉ መንደር ድረስ ዙሪያውን ያላችሁ ሰዎች በአንድ ድምፅ ሆናችሁ የእግዚአብሔርን ቃል አዳምጣችሁ የማዳመጣችሁ ደግሞ ምልክት ሁሉ አሳይታችሁ እግዚአብሔርን እንዳመሰገናችሁ አይተናል፣ ተመልክተናል ማለት ነው።
መጽሐፉ ምንድን ነው የሚለው? በበረከተ ጻድቃን ራታአን ትትሊያ ለሀገር ይላል። በደጋጎች ሰዎች፣ በቅኖች ሰዎች፣ በመልካም ሰዎች ሀሳብ፣ ጸሎት፣ ተግባር ሀገር ትቀናለች ይላል። ሀገር ከፍ ከፍ ትላለች ይላል። በደጋጎች ሰዎች ጸሎት፣ በነቢያቱ ትንቢት፣ በጻድቃኑ በሰማዕታቱ ጾምን ገዳ ተጋድሎና ደም፣ በካህናቱ ጸሎት ሀገር ከፍ ከፍ ትላለች ይላል መጽሐፉ ማለት ነው። አሁን እዚህ የተማርነው የጻድቁ የዮሐንስ፣ የሰማዕቱ የዮሐንስ፣ የሐዋርያው የዮሐንስ የቃል ኪዳን ስፍራ ናት ማለት ነው። የበረከት ስፍራ ናት ማለት ነው። እኛና እግዚአብሔር የምንገናኝባት፣ እግዚአብሔርና እኛ የምንወያይባት የእግዚአብሔር ልዩ ቦታ መሰላል፣ የወርቅ መሰላል እመቤታችን እንደመሰላት ልክ ይህን ቦታ ደግሞ ሰውና እግዚአብሔር፣ እግዚአብሔርና ሰዎች የሚገናኙበት መገናኛ ስፍራ ማለት ነው። እግዚአብሔርና ሰዎች፣ ሰውና እግዚአብሔር ማለት ነው። እግዚአብሔር ለሕዝቦቹ በዚህ ቦታ ለሚገኙቱ በረከትን፣ ፍቅርን፣ ሰላምን፣ አንድነትን፣ ስምምነትን የሚያድልበት ማደያ፣ ሰዎች ደግሞ ያላቸውን ችግር ሟጠው አሟጠው ለእግዚአብሔር የሚነግሩበት፣ ለቅዱስ ዮሐንስ የሚያቀርቡበት ቦታ ማለት ነው ወገኖቼ። ሰው እግዚአብሔርን በዚህ መልክ ካከበረው፣ በዚህ መልክ ከወደደው እግዚአብሔር በምድር ላይ ችግር አይኖርም ወገኖቼ። በምድር ላይ ሁከት አይኖርም። በምድር ላይ ልዩነት አይኖርም። ግጭት አይኖርም። ሰው ቅድም መምህሩ ሲናገሩ አስተዳዳሪው ራሳችሁን ጠብቁ፣ በተደጋጋሚ ራሳችሁን ጠብቁ ይሉ ነበር። በእውነት ከማን ነው የምንጠብቀው? ራሳችን ጠብቀን ነው የመጣ ነው። እንግዲህ ይሄ ጠብቁ ሲባል ሌላም የሚጠበቅ አካል እንዳለ፣ የሚያሰጋ አካል እንዳለ ያሳየናል ወገኖቼ። ራሳችንን ስንጠብቅ እግዚአብሔር እንደሚጠብቀን እንገነዘባለን። እግዚአብሔር እንደሚያየን፣ እግዚአብሔር እንደሚጎበኘን። ራስን መጠበቅ ከምን? ከችግር፣ ከፈተና፣ ከክፉ ነገር፣ ከኃጢአት፣ ሰውና ሰውን ከሚያጋጭ፣ ሰውና እግዚአብሔርን ከሚያለያይ፣ ሰውና ሰውን ከሚከፋፍል መጥፎ ነገር ሁሉ መጠበቅ ማለት ነው። ራስን መጠበቅ እነዚህ ናቸው። እኛ አሁን ቅድም ራሳችሁን ጠብቁ የምንለው ኪሳችን ሊሆን ይችላል። ኪሳችንን ቦርሳችንን ሊሆን ይችላል ወገኖቼ። የአእምሮም ጥበቃ አለ። የአእምሮም ስርቆት አለ ወገኖቼ። የአእምሮም ስርቆት አለ። አእምሯችን እንዳይሰረቅ ጠባቂ ማለት ነው። አእምሯችን ከጠበቅን፣ ሀሳባችን ከሰበሰብን፣ ሕይወታችን ከከባከብን እግዚአብሔር ከኛ ጋር አለ ማለት ነው። በጠበቅን ቁጥር እንጠበቃለን። ስለዚህ ነው መጽሐፉ ቅድም የጠቀስኩላችሁ በደጋጎች ጸሎት ነው ያለው። በደጋጎች ጸሎት በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት 24 ሰዓት ለጸሎት ነው፣ አገልግሎት ለመስጠት ነው። ካህናቱ ቅዱስ እያሉ 24 ሰዓት የሚያገለግሉት ማለት ነው። በካህናት ጸሎት ይላል። በካህናት አገልግሎት፣ በካህናት ጸሎት፣ በምዕመናን ምጽዋት፣ በምዕመናን ምጽዋት ተራዳኢነት አገር ከፍ ከፍ ትላለች፣ ታድጋለች ይላል ወገኖቼ። ይሄ ነው መጽሐፉ የሚያስተምረን፣ ይሄ ነው የሚነግረን። አባቶቻችንም የነገሩን ያስተማሩን ይሄን ነው ያሳዩን ወገኖቼ። ታዲያ ይሄ እንዳለ በጨለማ በብርሃን ጨለማ እንዳለ ደግሞ እናውቃለን። ካህናቱ በጨለማ ነው ሌሊት እግዚአብሔር የሚያገለግሉ፣ ሰዓታት የሚቆሙት፣ ማህሌት የሚቆሙት። ግን መብራት አለ። የሚጸልዩበት ቦታ ስፍራ መብራት አለው። በካህናት በጸሎት ቦታ ጨለማ የለም ነው። እግዚአብሔርን በምንጠራበት ቦታ ቅዱስ ስፍራ ሕይወት ጨለማ የለም ነው። ምቀኝነት የለም ነው። ክፋት የለም ነው። መከፋፈል የለም ነው። መለያየት የለም ነው የሚያሳየን ወገኖቼ። ስለዚህ በካህናት ጸሎት አገር ታድጋለች ይላል ወገኖቼ። ጸሎት ኃይል አለው። ጸሎት አቅም አለው። ጸሎት ጉልበት አለው ወገኖቼ። ምናልባት ሰዎች ጉልበታቸውን ብቻ ጉልበቴ ብለው ሊተማመኑ ይችላሉ። የክርስቲያኖች ጉልበት ግን ጸሎት ነው። አቅም ግን ጸሎት ነው። እግዚአብሔርን መጠየቅ ነው። በእንባ እግዚአብሔርን መማለድ ነው። እግዚአብሔርን ማዘዝ ማለት ነው። እኛ ቅድም ጠብቁ፣ ቅድም የጠቀስኩላችሁ ጥቅስ ላይ ጠብቁ ብሎ ያሉት እኛ ከጠበቅን እንጠበቃለን ወገኖቼ። እረኝነት ይባላል ይሄ። ሰው ራሱን ማገድ አለበት፣ ራሱን መጠበቅ አለበት። ራሱን መጠበቅ እያቃተን ነው ዛሬ ሁላችንም ባዝነን በተቸገረን መከራ ውስጥ ገብተን የምንሰቃየው ወገኖቼ። አይምሯችን ባክኖ ራሳችን ማየት አቅቶን፣ ወንድም ወንድሙ ማየት አቅቶት፣ በፍቅር መጠየቁ መጎብኘት አቅቶት የጎሪጥ እየተያየ እግዚአብሔር ከኛ ራቀ ማለት ነው። በረከቱ ከኛ ራቀ ማለት ነው። ስለዚህ ነው እኛ መጠበቅ ያስፈልገናል። አሁን ያለነው እዚህ የቆምነው ሁላችንም ቅዱሳን ነን፣ ተለይተናል። ለእግዚአብሔር ለአምላካችን ተለይተናል። ከርክሰቱ ዓለም ከክፉ ዓለም መጥተን እዚህ ቅዱስ ስፍራ ቀርበን ተቀድሰናል፣ ተባርከናል። አእምሯችን ተባርኳል፣ ተቀድሷል፣ ተለይቷል። ቅድም እንዳልኳችሁ ከመጥፎ ሐሳብ ከመጥፎ ተግባር ማለት ነው ተለይቷል። ስለዚህ ሰው እንዲህ እንዳማረበት ቢቀመጥ እግዚአብሔር በተአምር በቅጽበት በእግዚአብሔር ፊት የሚሳን ነገር የለም። በእግዚአብሔር በኩል የሚሳን ነገር የለም። በቅጽበት የከበደን ነገር ያቀላል እግዚአብሔር ወገኖች፣ የከበደን ነገር ያስወግዳል። የራቀውን ነገር ያቀርብልናል። ማነው እሱ? እግዚአብሔር ወገኖቼ። እግዚአብሔር መማፀን ይሄ ዘካርያስና የኤልሳቤጥ ፍሬ የሆነው ሰው ነው ዓለምን የቀደሰው ወገኖቼ። ያው ቅዱሳን ሰዎች፣ የበረከት ሰዎች፣ የሰላም ሰዎች በሕጉ የጸኑ በሕጉ የሚኖሩ ማለት ነው። በፍቅረ ቢጽና በፍቅረ እግዚአብሔር ፍቅር ያላቸው ሰዎች ሁለቱ ማለት ነው። ባለትዳሮች ፍቅር ያላቸው፣ መተሳሰብ ያላቸው፣ ሰውን የሚወዱ ወገኖቼ። ካህኑ ለሰው ነበር አገልግሎት የሚሰጠው፣ ሰውን ነበር የሚያገለግለው ካህኑ ማለት ነው ወገኖቼ። ስለዚህ እግዚአብሔር የካህኑ ጸሎት ተቀበለው፣ ሰማው። ቅድም እንደተማራችሁ ሰማው። ተመልከቱት፣ አስደሰተው። እግዚአብሔር አይምሮ ከተከፍቶ የነበረውን አስደሰተው ማለት ነው። አስደሰተው። ወባሕቱ አምላክነ እንተ ተዐቢ ሞገሰ ይሁበነ ይላል ቅዱስ ጳውሎስና ቅዱስ ያዕቆብ ሲናገር፣ አምላካችን ለእኛ ነው የሚለው ከፍ ያለ ክብር ዋጋ ይሰጠናል ነው የሚለው።